ወይዘሮ ባዩሽና እርግብ ተጣሉ። ወይዘሮ ባዩሽ እርግብ እንደሆነች ወይዘሮ አስቴር የመረዘቻት ደረሰችበት። እንዲሁም ወይዘሮ ሚላት ደግሞ ለእርግብ ቤት መግዛት እንዳሰቡ ለወይዘሮ ሚላት ለወይዘሮ ባዩሽ ነገሯት። ወይዘሮ ባዩሽ ግን በፍጹም ለሷ ሳትቀድመኝ መቅደም የለባትም አትገዛም የሚለውን አስባ እንግዲህ እንደማይሳካና እንደማትገዛላት አስጠነቀቀቻት። ወይዘሮ ባዩሽ እንግዲህ ከቤት ከሄዱ በኋላ የወይዘሮ አስቴር መመረዝ ሲሰሙ ይህንን ያደረገችው ሀና ነው ሲሏቸው፣ ወይዘሮ ባዩሽም ሀና አታደርግም የሚል ነበር ለወይዘሮ ሚላት የመለሱላት። ሆኖም ግን አሁን እንዳስቀየሟትና ሰላም እንደምትቸኩል ሲናገሩ፣ በመካከል ላይ ግን እርግብና ባዩሽ ግብ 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 ጀምረዋል። ወይዘሮን ባዩሽና እርግብ ተጣልተዋል። ወይዘሮ ባዩሽ ሳትቀድመኝ ልቅደም፣ እርግብ ሳትቀድመኝ ልቅደም እየተባባሉ ይገኛሉ። ይህን ነገር እንግዲህ ምን አግኝታ ነው እየተወጣጠረችብኝ አሳያታለሁኝ እና ብለው ድንብላልን kitchen ገብታ ወይዘሮ ባዩሽ ስትጠይቃት እኔ ምን አውቃለሁኝ የበረዛትን ሰው ስትል ነግራታለች። ወይዘሮ እርግብ ደግሞ ቆሻሻው እንዴት ሳሎን እንዲገባ ደረሰ ስትል ድንብላልን ታንፋጠጣታለች። እኔ በሰዓቱ ከእናትሽ ጋር ወጥቼ ስለነበር ስመለስ ሁሉን ቆሻሻ ጠራርጌ ወደ ሳሎን ላይ ከነበረው ማጠራቀሚያ ላይ ነበር ያደረግኩት ስትል አንቺ ነሻ ታዲያ ጉድ ያደረግሽኝ ስትላት ምንድን ነበረ ስትላት በቃ ዝም በይ ነበር ያለቻት። አሁን ተምቹ ደግሞ ነገሮችን አስተካክላለሁ ብሎ ወደ እነ ሀና ቤት ወደ እነ ሰላም ቤት ከገባ በኋላ እንግዲህ ቤተሰብ እያስተዋወቀች እያለች ሀናን ድንገት ትጠራታለች እርግብ። ሀናም ገብታ ማየት ያቃታትን ነገር ምንድን ነው የታለ ጎበዙ ሸበላሽ አስተዋወቂ ስትላት፣ አቶ ተምቹ ደግሞ ተነስቶ የሚገባበት ሲያጣ ከሽንት ቤት ደበቀ። በዛ ምክንያት እንግዲህ በምን አይነት መንገድ ሊወጣ እንደሚችል ተጨናነቀ። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ like፣ subscribe ያደረጋችሁ አበረታቱኝ። እንግዲህ ቪዲዮዬን like በማድረግ ይጀምሩ። ኖላዊ ቀጣይ part ይዤላችሁ መጥቻለሁኝ። እንግዲህ በተፈጠረው ነገር እንግዲህ ለአባቷ ተንበርክካ ሀናዬ ትናገራለች። ቤተሰብ ያልኳቸው ሰዎች እኮ አያታቸውን አንቺ ነሽ የመረሽው ብለው አሉ ሲሉ አቶ ኖላዊም በጣም ስሜታዊ ሆነው በጣም ተናደዱ። እንዴት እንደዚህ ይሉሻል ሲሏት ከዚህ በኋላ ከነሱ አልሄድም ብላ ተናገረች። ወይዘሮ ሚላት ወደ ሰላም ወደ ምላሴ ክፍል ሄደው ምላሴ ምን ሆነህ ነው የሚያጨናንቅህ ነገር አለ እንድትታመም አልፈልግም ንገረኝ ቢሉት እባክሽ እማዬ ስሞትልሽ ተይኝ ነገሮችን ሳጣራ እነግርሻለሁ ሲል ለእናቱ ተናገረ። እሷም እሺ ብላ ተናገረች። ተምቹ ደውሎ እንግዲህ እንደሚገናኙ ተቀጣጠሩ። ከእርግብ ጋር ቤተሰቦቿን ድጋሚ እንደምታስተዋውቀው እንደምታስጋባው ነገራት። አሁን አቶ ኖላዊ በጣም ተናደዱ። አቶ ኖላዊ እንዴት ልጄን እንዲህ ይሏታል ብለው በመናደድ ግን ድንገት ጆሮ ሲመጣ ነገሩት። ጆሮ አልመጣም ነበር በሰዓቱ የመጣው ተምቹ ነበር። ለተምቹ ሲነግሩት ለእኔ ተውት፣ ሰሞኑን ዘመዶቿን ታስተዋውቀኛለች እና ገብቼ እኔ አስተካክለዋለሁ አለ። እና አሁን እርግብ ደግሞ እንዴት ያ ነገር ሊፈጠር ቻለ እያለች ትጨናነቃለች። አሁን ምላሴ ይቅርታ ለመጠየቅ ወደ ሀና ቤት ሄዶ ይቅርታ ጠየቃት። ሰላም እንዴት ትጠረጥረኛለች? ከዚህ በኋላ የእናንተን ዝምድና አልፈልገውም ስትለው ይቅርታ አድርጊላት አላትና ሽሮ ሰርታ እንድታበላው ጠይቋት ምርጥ ሽሮ ሰርታ አበላችሁ። ከዛም ድንገት አባትየው ሲገቡ ሰላም ከተባባሉ በኋላ ሲተዋወቁ ስልኩ አቃጨለ። ይቅርታ ከእርግብ ጋር ቀጠሮ ነበረኝ ሲል ተናገረና ምላሴ ወጣ። እርግብ እንግዲህ ተምቹን ቀጥራ ልታስተዋውቃቸው ስለነበረ ነው። ከዛም እንግዲህ ተምቹ ጋር ቁጭ ብለው ሲደርሱ ሰላም ብሎ ምላሴ ከተዋወቀ በኋላ ስሙን የት ሀገር ነው አሜሪካ የምትኖረው ሲል ጠየቀው። ግራ ተጋባው። የማያውቀውን ሀገር ነው እንግዲህ ሄጄበታለሁ ብሎ የተናገረው። ደቡብ አፍሪካ ደቡብ አሜሪካ ሲለው ደቡብ አሜሪካ ምንድን ነው ብሎ እሱም ሲለው ኧረ ድረስልኝ ጆሮ ምን አባቴ ልበል እያለ ሲጨናነቅ ድንገት እሷ ደርሳ ምን እያወራችሁ ነበር አለችው። እሷ ወጥታ ስልክ ደውላ ሀናን እየጠራች ነበር። እርግብ ሀናን ለማስቀናት እንግዲህ ሸበላዬን አሳያለሁ ብላ ነበር የምጠራው። ተምቹ መሆኑን ሀና ማታቅም እሷ ማታቅም ማለት ነው። በዚህ መካከል ላይ እንግዲህ ሀና እየመጣች ነው ሲሉት ተምቹ ተደናገጠ፣ የሚገባበት አጣ። ምን ሆነሃል ተደናገጥክ ሲል ሀና እየመጣች ነው ስትል እርግብ ተናገረች። ግዳውማ ልግባና ልረፍ፣ ሀና ስመጣ ቀስቅሱኝ ብሎ ወደ መኝታ ቤት ምላሴ ይገባል። ከዛም ይሄ ልጅ ሀና ስትመጣ ተምቹ ልታይ ነው ብሎ ተወርውሮ kitchen ሲገባ ሰራተኛዋ ሽንኩርት እየቆረጠች ያገኛት። ድንብላል ምን እየቆረጥሽ ነው? ወጥ ልሰራ ሲል ገንፎ ነው ወይ ሲላት ገንፎ በሽንኩርት ይሰራል እንዲህ እያለች ተቀላለዱና አውጪኝ ከዚህ ጉድ ብሎ ከእግሯ ተንበረከከባት። ምንድን ብዬ ወደ ሳሎን ወጥቼ መሄድ ፈልጋለሁ ሲላት ታዲያ ሳሎኑ አትሄድም ሲሉት ሀና አለች። ሀና ታዲያ ምሩ ትርንጎዬ ምን ታደርጋለች ቢሉት እባክሽ አውጪኝ የዛሬም ብሎ ስለተማጸናት ሂዳ እንግዲህ እሱን የሆነ system አድርጋ እሷን ሀና እፈልግሻለሁ በሚል ጠርታ እንግዲህ እሱን ወጥቶ እንዲሄድ አድርገው አግዛለች። ባዩሽ በዚህ ሰዓት በጣም ተናዳለች። እርግብ ሳትቀድመ መቅደም አለባት ብላ እርግብ እንደውላ ፈልግሻለሁ ስትላት፣ እርግብ ደግሞ ለምንድን ነው የምትፈልጊኝ? ምን አድርግልሻለሁኝ ስትላት እንዴ እንዴት እንዴት ትኛለሽ አንቺ ትላታለች። ለመሆኑ እጅሽ አለሽበት ወይ ከሴትዮዋ መመረዝ ብላ ስትጠይቃት በፍጹም የለሁበትም አለቻት። ግን ብኖርበትስ ምን አስጨነቀሽ አለቻት። አሃ ሳልቀድም ስትቀድሚኝ ማለት ነው በሚል በጣም ተናደደች። በዚህን ሰዓት እንግዲህ ምናልባት ከተሳካልሽ አለቻት። እኔን የምታስወግጅ ትችያለሽ፣ ጭራሽ ትቆጭኛለሽ አለች። አላርፍ ካልሽን ሰው ማስወገድሽን ነግሬ ዘብጥ እያወርድሻለሁ አለቻት። ድንብላል ለባዩሽ የምን አባሽ ነው ማርቆስ እንደገደልሽው አታውቂም እንዴ? ማነው ማርቆስ አለቻት ማለት ነው። በዚህ ጉዳይ ላይ ከኔ በላይ አንቺ ተጠቃሚው እንደሆንሽ ሁሉ ይሄ ነገር ቢበላሽ ደግሞ ተጎጂዋም አንቺ ነሽ። እንደጀመርን እንደተመካከርን ተስማምተን እንደጀመርን ተስማምተን መጨረስ አለብን አለቻት። እኔ ያልገባኝ ምንድን ነው ልብ የልብ ልብ የሰጠሽ ማን ነው ስትል ተፋጠጠችባት። እረፊ፣ ለማንኛውም ስራ ረፍዶብኛል ልሄድ ነው ነገርኩሽ ስትል ወደ ባዩሽ ታፍጣ ትነግራታለች። እኔ አጉርሼ አንቺው ትነክሽኛለሽ በሚል ባዩሽ ተናደደች። ተስማምተን እንደጀመርን ተስማምተን መጨረስ ነው የሚሻልሽ፣ ሰላም ዋይስ ብላ ስትላ ስትሄድ ተደናገጠች። እንግዲህ እኔም አሁን ደግሞ እርግብን ለማስመታት ይሁን ማንም ባይታወቅም የሆነ ሰው ደውላ እያናገረች ትገኛለች። ወይዘሮ ባዩሽ መንተስቦ የሚባል ሰው ጋር እንግዲህ እየተነጋገረች ትገኛለች። ምግቧን አሰርታ ከበላች በኋላም እንግዲህ ወጥታለች። እንደው ኖላዊ ግራ ተጋብተዋል። ይህ ልጅ የማን ነው? የቤተሰቦቹ የተባሉት ልጅ ነው አለች ምላሴ ለአቶ ኖላዊ። ወንድምሽ ነዋ አሉ። ይሁን ሲሉ አባዬ ምን ነው ቅር አለ ስትል ሀና ተናገረኝ። ምን ነው እነሱ አንቺ ስታያቸው እነሱ እየፈለጉሽ መጡ፣ አሁንም ወደ እነሱ እየሄድሽ ነው ብለህ ልትጨነቅ ነው ወይ ስትለው፣ በፍጹም አንቺ ስትታያቸው እኮ እነሱ እየፈለጉሽ ሲመጡ ለምን አልጨነቅም እኔ ሲሉ፣ አባዬ ካንተን የሚለይ ምንም ተአምር የለኝ አትፍራ ተይ ተይ ሀንዬ አሉ አቶ ኖላዊ። ልጆቹ ጥሩ ሰው ቢሆኑም እኔ ግን አንተን ጥዬ አልሄድም፣ እኔ አንተን ጥዬ በህይወቴ አልሄድም ሬሳዬ ካልሆነ በቀር የሚወጣው ስትል ተናገረቻቸው። በዚህ ምክንያት ተይው እባክሽ አሉ ማለት ነው። እና አሁን እንግዲህ ሀና ልታስተዋውቅ የጠራሽው ሀና ሳታገኘው ተለያይተው እንግዲህ ሸውዶ ወጥቶ አምልጧል። ጉንም ሰውነቴ ስለተረበሸ ስልክ ልደውል ብሎ ፈርቻለሁኝ አላት። ምን ነው የሚያስፈራ ስትል እርግብ ተምቹን ጠየቀችው። በቃ ውጭ ጠብቂኝ አላትና ከሽንት ቤት አስወጣት። ሽንት ቤት ገብቶ ስልክ ቢሞክርም ወደ አቶ ኖላዊም ሆነ ወደ ጆሮ አልሰራለትም። አማራጭ አለው ወደ ቅመሟ ስለነበር ወደ kitchen ሄዶ ሰራተኛዋን ተማጸነ። ሰራተኛዋም ሀናን እፈልግልሻለሁ ብላ ወደ ክፍል ይዛ ከሄደችለት በኋላ ክፍል እስከምታዋራለት ድረስ እሱ ሾልኮ አመለጠ። ያልገባት እርግብ ደግሞ ምን ልትናገርብኝ ይሆን፣ ሚስጥር ልታወጣብኝ ነው፣ ልትነግርብኝ ነው ብላ በጣም ተጨነቀች። ግን የተጠቀመችው ለተምቹ ስትል እግሯ ተንበርክኮ ድንብላልን ስለጠየቃት ነው። ባዩሽም ድንብላልን በሩ ዝጊ ብላ ስለ አሮጊቷ የምታመም የምታውቂው ነገር አለሽ? የምን አሮጊት አለቻት። ጅል የሚላት እናት ናታ አለቻት። አለች እኔ ምንም አውቀው ነገር የለኝም እዚህ ቤት ለምን እንደምትቀመጥ አላወቅከው ብለሽ ነው የምትይው አሉ። ምክንያቱም እንግዲህ ድንብላልን የወይዘሮ ባዩሽ መሆኗን አሁን እየታወቀ መጥቷል።
እና ሀና ናት ሀና አታደርግም በፍጹም ሀና። የዛ ጊዜ ግን ማማ ታሞ የተባለ ቀን ግን እርግብ ቆሻሻን ስትፈልግ እንደነበር ስትነግራት ሳትቀድመኝ ልትቀድም ስትልና ማማ ልትገልያቸው ነበር እንዴ ስትል ድንብላል መለሰችላት። በዚህ ጊዜ አንቺ ምን እያልሽ ነው ብላ ነበር የወጣችው። እንግዲህ አሁን ሁሉ ነገር እየተገላለጠ ይገኛል። ተምቹም ወደ ቤት ሁሉ ነገር ያጣራ ብለን እናስባለን። ባዩሽና እርግብ መጣላታቸው ለነሀና ቤተሰቦች እና ለወይዘሮ ሚላት በጣም ምርጥ ነገር ይሆናል ብለን እናስባለን። ቀጣይ ደግሞ ባዩሽ እንግዲህ ማንን ልታስመታ ቢሆንም ሰዎችን በስልክ እየቀጠረች እየሰማን ነው። ስለምትከታተሉኝ ከልብ አመሰግናለሁኝ። Like ማድረጋችሁን አትርሱ።